የኢትዮጵያ ቤተ ክርስቲያን ትልቁ ችግር የነብይ ችግር አይደለም፣ የአስተማሪ ችግር አይደለም፣ የፓስተር ችግር አይደለም፣ የአባት ችግር ነው። Breakthrough ውስጥ ጸሎት ውስጥ አይደለም። አንዳንድ አሁን ብዙዎቻችሁ ጌታ ሆይ breakthrough ስጠኝ በስራዬ፣ breakthrough ስጠኝ በህይወት የምትሉት አንዳንድ breakthrough ዎች የምታመጡት ጌታን በመለመን እናንተ ጥርስ ነክሳችሁ በመቀጠል። ሰውየውን ያስገቡለትና provoke አድርገው ሰውየው ሲሳደብ ክርስቲያን አይደለህም ወይ ይላሉ። ምን እኔ የለ ጥያቄ ያለ ለአንተ፣ አንተስ ክርስቲያን አይደለም ወይ? Provoke አድርገህ ያሰደብከው ሰውዬ ማለት። በመጀመሪያ ደረጃ ይሄ ረሃብሽን የሚያሳየው መንፈሳዊ ነገር እግዚአብሔር ራሱ appetite ን ካልከፈተ መራብ አይቻልም። እሺ፣ so እንዲህ እንኳን ያስለቀሰሽ እንድትጸጸች ያደረገሽ ጌታ ራሱ ነው። ያ ማለት እንድትመጪ ፈልጓል ማለት ነው። ጌታ ሊያጠግብሽ ፈልጓል ማለት ነው። So ማንኛውም appetite የሚጀምረው ከራሱ ነው። ማየትሽ አሁን በጣም በትህትና ደስ ነው ያለኝ። በቃ አልተማርኩም፣ ደጋግመሽ ነው ያልሽው፣ አልተማርሽም እያልሽ ያለሽው ጌታ ደግሞ ውስጥሽ እየከተተ ያለ ላስተምርሽ እያለሽ ነው ማለት ነው። የጌታ አምላካዊ መልስ ምንድን ነው? ላስተምርሽ ነው። ለዚህ ነው ረሃብ ውስጥ የከተትኩሽ እና በጣም ጥሩ መሰበር ነው፣ የትህትና መሰበር ነው። አልተማርኩም ስትይ ጌታ አውቆ ነው እንደዛ እንድትጮሂ ያደረገሽ ማለት ነው። ይሄ humility፣ ይሄ ትህትና ደግሞ ጌታ በእውቀት ሳይሆን ህይወቱን በመጨመር የገባው ህይወት ወደ እውቀት ተቀይሮ ይለውጥሻል so። ስለዚህ በዚህ ያላችሁ ናኦሚዬ ወደ class ኡ ሲጀምር ተማሪ ትሁን እሷ ማለት ነው። እና ብሩክ የምዝል ያላችሁ ልጆች ሰላሜም contact አድርጓትና እችን ልጅ እና ከዚህ mute አድርጊው አንዴ፣ yeah, mute አድርጊ፣ mute አድርጊ። Okay, so በነገራችን ላይ መንፈሳዊ ጤንነት ረሃብ ነው። እሺ፣ አንድ ሰው መንፈሳዊ ነገር ጤነኛ ነው ብለን የምንለው ሲርበው ነው። መንፈሳዊ በሽታ ደግሞ ረሃብ ሲያቆም ነው። በቃ I'm fine ነው comfort zone ኣችሁ ውስጥ ካላችሁ በሽታ ውስጥ ገብታችኋል ማለት ነው። ይህንን ነገር እንድትጽፉ ትፈልጋለሁ። ምለውን ነገር መማር ስታቆሙ መሞት ትጀምራላችሁ። ጻፉት። ይህንን መማር ያቆምኩ ቀን መሞት ጀምራለሁ ብላችሁ ነው። ያለ መማር መሀይምነት አይደለም፣ መንፈሳዊ ዓለም ላይ ሞት ነው። So በ secular ኡ ዓለም አንድ ሰው አልተማረም ብለን ስንል መሀይም ነው ማለት ነው አይደል? እውቀት የለውም ነው የምንለው። መንፈሳዊ ዓለም ደግሞ እየሞተ ነው የሚለው፣ ምክንያቱም የእግዚአብሔር ትምህርት ቤት ህይወትን ነው የሚሞላው፣ life ነው የሚሰጠው። ምክንያቱም መረጃ ሳይሆን ጌታ የራሱን ህይወት ነው የሚያካፍለን። So መማር ያቆመ መሞት ይጀምራል ማለት ነው። ሁለተኛ ነገር ደግሞ appetite የሌለው ሰው መንፈሳዊ እድገት አቁሟል ማለት ነው። So የመጀመሪያ እግዚአብሔር ጠኔ ከለቀቀባችሁ በቃ ጤነኛ ናችሁ ማለት ነው። የዛ ጊዜ ነው ጾሙን። ለምሳሌ አንድን ሰው ጌታ እንዲጾም ከፈለገው ይህን trick የሆነውን ጥበብ፣ መንፈሳዊ ጥበብ ልንገራችሁ። Wow, Father, I give you praise። እና አንዳንዴ ጌታ ማለት ነው እንድትጾሙ ሲፈልግ ጾሙ ጹሙ ብሎ ላይናገር ይችላል። ግን የምግብ ፍላጎት ይገልባችኋል እና የማታውቁት ሰላም ልባችሁ ላይ ይፈሳል ማለት ነው። Which is ጌታ ምን እያላችሁ ነው? ምግብ አትብሉ እያለ ነው። ምክንያቱም መጾም ማለት የረሃብ አድማ ማለት ሳይሆን በመንፈስ ያለን መረዳት ነው፣ መለቀቅ ነው። ወደ እግዚአብሔር ፊት የሚያቀርብን ጸጋ ነው። ሃሌሉያ። ብዙ ጊዜ ጌታ ጸልዩ የሚላችሁ አበሾች በደንብ አድርጋችሁ ስሙኝ። Appetite ኣችሁ ይጠፋና ጸሎት ጸሎት ካላችሁ ጌታ ጹሙ እያላችሁ ነው ማለት ነው። ብዙ ሰዎች ይሸወዳሉ። ነገር ግን አንዳንዴ ጌታ ማንዳ ጾሙ የሚፈልግበት ጊዜ፣ ያ ማለት ራሳችሁን ዲስፕሊን ከማድረግ ውጭ አንዳንዴ ዲስፕሊን ልናደርግ እንችላለን። ለምሳሌ ለ15 ቀን እጾማለሁ ብላችሁ ራሳችሁ ላይ ሰይፍ የምትመዙበት time ኦች አለ። Specifically ለዚህ ለዚህ ነገር እጾማለሁ እጸልያለሁ ብላችሁ በራሳችሁ ላይ ሰይፍ ትቀረቅራላችሁ ማለት ነው። ትዝ ይላችኋል፣ የቤትህ ቅናት በላኝ ብሎ ጌታ ኢየሱስ ምን አለ? ለዓይኖቼ እንቅልፍ አልሰጠኋቸውም ለሽፋሽፍቶቼ፣ ለጎኔም መኝታ አልሰጠሁትም አለ። የእግዚአብሔር ቤት ቅናት የሚጀምረው ራሳችሁን ከማጥፋት እንጂ church ከማጥፋት አይደለም። Cheers። በዚህ ኢየሱስ ብቻ ነው ጅራፍ ያነሳው። መጀመሪያ እኛ የእግዚአብሔር ቤት ቅናት ሲበላ ነፍሳችን ላይ ነው ሰይፍ የምንመዘው። So እናንተ ላይ invest ያላደረጋችሁት ነገር ሌላ ሰው ላይ ለማድረግ አትሞክሩ ማለት ነው። So መጀመሪያ አንድ ሰው ቅናቱ የቤቱ ቅናት በላኝ ብሎ ሲል ራሱ መጾምና መጸለይ ራሱ ላይ ነው ሰይፍ የሚመዘው ማለት ነው። ራስ ላይ ያልመዘዝከው ሰይፍ፣ ራስ ላይ ያልመዘዝከው ጅራፍ ሰው ፊት ሰው ምንድን ነው church ላይ ከመጣ ያንተ ቅንቅን እንጂ የእግዚአብሔር ቅናት አይደለም ለማለት ያህል ነው። አይመስልም ብሩክዬ? አንዳንዱ ቅናት ይመስለዋል። ቅንቅን ይዞት በልቶት ነው የሚመጣው። እና ጾም ላይ ምንድን ነው የሚደረገው? የእግዚአብሔር ቤት ቅናት ሲበላችሁ የመጀመሪያ ነገር የምታረጡት ራሳችሁ ላይ ነው። ሰይፍ የምትመዙት ራሳችሁ ላይ ነው invest የምታደርጉት ሰው። ስለዚህ አሁን እሷ እንዳለችው ረሃብ ሲለቅባችሁ በጣም smart ሆኖ ማለት ነው፣ መንፈሳዊ smart ነት፣ ወዲያው Bible ኣችሁን ይዛችሁ ወደ ጓዳ መግባት፣ ወዲያው ምግብ ደግሞ appetite ሲጠፋባችሁ ቀይሩትና vitamin C ልዋጥ፣ vitamin B ልዋጥ ብለህ አጋሰሳቱን ወዲያውኑ እንትን ሲጠፋብህ በቃ ጌታ እንድጾም ፈልጓል ማለት ነው አይደል? ብሩክዬ እንደዛ ታደርጋለህ። Vitamin C ይውጣል ሰው appetite ኡ እንዲከፈት አሜሪካ ቁጭ ብሎ መድኃኔዓለም የድንግል ልጅ መንፈሳዊ ሰው እኮ ሲሆን ወዲያውኑ ጌታ appetite ተዘግቷል፣ በቃ ይህን ጊዜ ነው መጾም ብሎ፣ ምክንያቱም መንፈስ ላይ መረዳት ይመጣል እንደዚህ አይነት ነገር ሲሆን ማለት ነው። Exactly ልይ አይዞሽ አይጋችሁ። ስለዚህ ሰው ለእንትን ይጨክን ዳዊት ነው። ዳዊት ምንድን ነበር የሚባለው? ቦርጭ ለማጥፋት እኔም ልጀምር ዳዊት ብለህ ዋጋ ትከፍል የለ አንድ እንቁላል እየበላ ቀኑን ሙሉ ሰው። ስለዚህ የጌታን ቃልና የጌታን እውነት ወደ ውስጣችን አሰርጾ ለማግባት የመጀመሪያው ስራችን መሆን በነፍሳችን ላይ ሰይፍ እንመዛለን። Diet እሺ፣ እሱማ አይጠፋም እና እሱን እናደርጋለን ማለት ነው። Diet ይለኛል። ጾም ጸሎት ሲል እኮ አይጽፍም። ክብር ለኢየሱስ ይሁን እና እሱን አድርጉ። ኪያ በጣም ጤንነት ነው የታየብሽ። እኔ እዚህ ጋር መጥተው የሚያለቅሱ ሰዎች፣ ንስሐ የሚገቡ ሰዎች እማየው መንፈሳዊ ጤንነት ነው። ክብር ለኢየሱስ ይሁን። ሰው ሲያለቅስ ደስ ይለኛል። ኢየሱስ ናፈቀኝ ሲል ደስ ይለኛል። ያ ማለት ሰውየው በጣም active ሆኗል። Spiritual ዓለም ላይ በጣም active ሆኗል፣ ተከፍቷል ማለት ነው። በጣም ደስ ብሎኛል በእውነት። ሌላው በጣም ቅድም አንድ ሰው ሲናገር የሰማሁት scroll ከማድረግ ነፃ ወጥቻለሁ ካልክ በቃ ከ addiction ነፃ እየወጣ ነው ማለት ነው። ቁጭ ብሎ ለመማር ከሆነ እግዚአብሔር ራሳችንን ዲስፕሊን እያደረግን ማለት እችን ቅድም ቁጭ ብዬ የተረዳሁትን መረዳት ልንገራችሁ። አሁን የምላችሁን ነገር ጻፏትና ዋጧት፣ በጣም ትጠቅማችኋለች። ብዙ ሰዎች ጸልዩልን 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 ሲል ስላነበብኩኝ ማለት ነው። በተደጋጋሚ በምትወድቁበት በምትሸነፉበት ነገር አንድ ቀን ጥርሳችሁን ነክሳችሁ አሸንፉት። አሁንም ደግሜ ልበለው፣ በተደጋጋሚ ነገር fail በምታደርጉበት ነገር ጥርሳችሁን ነክሳችሁ አንድ ቀን አሸንፉት። እግዚአብሔር breakthrough ይሰጣችኋል። ደግማችሁ አትወድቁበት። በጣም simple ነው የምነግራችሁ። ይህ principle በጣም simple ነው። ለምሳሌ ከሌሊቱ 3 ላይ ወይም ደግሞ 9 ሰዓት በኢትዮጵያ እንደምንም ብላችሁ የሚያሸንፋችሁ ከሆነ እንቅልፍ ተነሱና ጸልዩ። እግዚአብሔር በሚቀጥለው ቀን breakthrough ይሰጣችኋል። How? That's why I'm giving to wisdom. Wisdom ሰጥህ ለዛ ነው። ከሰማኝ ትጠቀማለህ። ክብር ለኢየሱስ ይሁን።
በተደጋጋሚ በምትወድቁበት ነገር በጣም ጥርሳችሁን ነክሳችሁ በጀብድነት ሳይሆን በእግዚአብሔር ጸጋ ለመበቀል አንድ ቀን ዋጋ ክፈሉ። እግዚአብሔር ድንቅ የሆነ breakthrough ይሰጣችኋል ማለት next time አቅሙ ጠፍቶ ነው የምታገኙት። እግዚአብሔር የይቅርታ breakthrough የሰጠኝ አንድ ቀን ወገቤን አስሬ ይቅር የማይባል ሰው ይቅር ብዬ ነው። ይገርማል ብሩክ፣ ልገለው የምፈልገውን ሰው እግዚአብሔር ይቅርታ በለው አለኝ። ጌታው የበደለኝ እሱ ነው። እኔ ለምን ይቅርታ እሰጣለሁ? Freedom ልሰጥህ ነው አለኝ ጌታ። ሰው ስለበደለኝ ሰው ሳይሆን አሁን ለእኔ ነፃነት የሚቀጥለውን አቅም እንዲሰጠኝ የሆነ የተከለለ መንፈሳዊ ዓለም ላይ limitation የሆነ አሰራርን ለመስበር እግዚአብሔር ሲፈልግ እናንተን እዛ ጥርመሳ ውስጥ እንድትገቡ ማለት ነው ጥርስ ያስነክሳችሁ። አንዳንድ breakthrough ውስጥ ያሉት በእናንተ ጥርስ መንከስ ነው። Breakthrough ውስጥ ጸሎት ውስጥ አይደለም። አንዳንድ አሁን ብዙዎቻችሁ ጌታ ሆይ breakthrough ስጠኝ በስራዬ፣ breakthrough ስጠኝ በህይወት የምትሉት አንዳንድ breakthrough ዎች የምታመጡት ጌታን በመለመን እናንተ ጥርስ ነክሳችሁ በመቀጠል ነው። እግዚአብሔር እዛ ዓለም ያስገባችኋል። አንዴ ልንገራችሁ፣ በጣም በተከታታይ መጸለይ የማልችልባቸው time ኦች አሉ። ለምሳሌ ከ2 ሰዓት በላይ መጸለይ ያቃተኝ time ሰብሬ መሄድ አልቻልኩም። አይምሮዬ busy ይሆናል፣ ሰውነቴ ይደክማል። ብሩክ ያንተም እየሰማኝ ነው አይደል? Spiritual ዓለም ላይ የማትንቀሳቀሱበት አንዳንድ limitation ኖች አሉ። ይህንን ጸሎት ዓለም ላይ ስትገቡ ብቻ ነው የምታውቁት። ከዛ ሰዓት በኋላ የሚሰለች የጸሎት አሰራር የለም ብሩክ፣ ስልችት ይላል። እየሰማኝ ነው ጌታ፣ ምን ሆኜ ነው በቃ ልተወው ብለህ ታቆመዋለህ ማለት እና ግድብ ነው ማለት ነው። መንፈሳዊ ዓለም ላይ እንዳታልፍ የተደረገብህ ግድብ ነው ማለት ነው። አንዳንዴ ያ ቦታ ላይ አልፈነው give up ካረግን next day አናልፈውም ማለት ነው። The third day አናልፈውም ማለት በቃ እዛ ጋር ይይዘናል ማለት ነው። So ከተወሰነ ጊዜ በኋላ ያ ቦታ የተዘጋ ያህል ነው የሚሰማን። እግዚአብሔር አንዳንዴ ጥርሳችንን ነክሰን ለምሳሌ እንዲህ አይነት መንፈሳዊ ጦርነት ውስጥ ስንገባ immediately ወደ ጾም ጸሎት ነው መግባት ያለብን። አሊያም ከቅዱሳን ጋር አብረን እየጸለይን ያችን ቦታ ሰብረን የምንወጣበትን grace impart ማድረግ አለብን። We need somebody ማለት ነው። መንፈሳዊ authority ያለው ያንን ዓለም ሰብሮ የወጣ ሰው ያስፈልገናል ማለት ነው። So ከነሱ ጋር join አድርገን ልክ ስንጸልይ easily penetrate አድርገን ማለፍ እንችላለን። ለዚህ ነው vision ኖች፣ ህልሞች በጣም በጣም ማለት ነው hack የሚደረጉት። Limitation ውስጥ ገብተናል ማለት ነው። አንዳንድ breakthrough ደግሞ ቅድስናዎች ይፈልጋሉ። ለምንድን ነው ይህን የማወራው ዛሬ? ከሙሴ ወተን ከአስቴር ወተን፣ ኧረ ጎበዝ ህም ነው በለኝ እና የሚያስፈልጉኝ ቅድም በጣም ብዙ ሰዎች ሲጠይቁ ፓስተር እየጸለይልኝ፣ ፓስተር እንዲያርግን፣ something you need to overcome። አንዳንዱ holiness ኦች ይፈልጋሉ፣ ቅድስናዎች ይፈልጋሉ። እነዛ የቅድስና በቃ ስታዩ አልወጣ ትላላችሁ። እግዚአብሔር አንዳንዱን በጸሎት የማይሰብረው አለ፣ አንዳንዱን ደግሞ በይቅርታ የሚሰብረው አለ፣ አንዳንዱን በቅድስና የሚሰብረው አለ። የሆነ ኃጢአት overcome ስናደርግ እግዚአብሔር ሌላ breakthrough ይሰጠናል ማለት ነው። So እንትኑ ይሄ limitation ኑ መንፈሳዊ ዓለም ላይ እድገት ሰብራችሁ እንዳትገቡ የእግዚአብሔር ቃል መገለጥ፣ አምልኮ ውስጥ ቅድስና፣ ጸሎት በጣም በሚገርማችሁ ሁኔታ limitation ኖች financially እንኳን ማለት ነው። ለዚህ ነው መራብ ስትጀምሩ appetite ኣችሁ እንዲከፈት ቫይታሚን ከመዋጥ ይልቅ እግዚአብሔር ምን አይነት breakthrough ሊሰጠኝ ነው ብላችሁ መጠባበቅ ጥሩ ነው። አንድ ይህንን አሁን ሳወራችሁ God's General ላይ አንድ ያነበብኩት መጽሐፍ በጣም ትዝ አለኝ። ብራይን የሚባል I think yeah ባልሳሳት እና ምን አለ፣ እንትን ስር ዛፍ ስር ቁጭ ብሎ እየጸለየ መልአክ ተገለጠለት። ከመገለጡ በፊት በጣም ይጸልይ ነበር እና ድንገት አንዳንድ ያለ appetite ጥፍት ሲል እግዚአብሔር እንደዚህ ይለዋል፣ አሁን የ healing spirit ልሰጥ ነው ጹም ይለዋል ማለት ነው፣ እንዳትበላ ይለዋል። ከዛ ያ ምግብ ይጠፋና መጸለይ ሲጀምር እሱ አድርጎ ከዛ discernment spirit ለእያንዳንዱ እግዚአብሔር በህይወቱ ለሚያደርገው ጥበቦች፣ መንፈሳዊ ጥበቦች ወይም ደግሞ የጸጋ ስጦታዎች እግዚአብሔር በተለያየ አቅጣጫ ረሃቡን ይወስድበታል ማለት ነው። ሰውየው እየጾመ ሲሄድ ጌታ ያንን ነገር experience እንዲያደርገው አይኖቹ መክፈት ጀመረ። አንዳንዴ እግዚአብሔር የመንፈሳዊ breakthrough ሊከታችሁ ሲሆን ዲስፕሊኖችን ይጠቀማል። በጣም በጣም ዲስፕሊኖችን ይጠቀማል። For sure ይሄንን ሳወራችሁ እግዚአብሔር በጣም የጸጋ ስጦታ እንድትለማመዱ የሚፈልግ ሰዎች እዚህ እንዳላችሁ I can feel now። ለምን እንዳወራው ገብቶኛል። አሁን የጸጋ ስጦታዎችን እንድትለማመዱ፣ የአይን የጆሮ ጆሮአችሁ ተከፍቶ ጥርት ያለ ድምፅ እንድትሰሙ፣ አይኖቻችሁ ንጹህ የሆነ ራእይ እንዲያይ የሚፈልጋችሁ ሰዎች አላችሁ። እግዚአብሔር ከእናንተ ጋራ spiritual discipline deal ሊያደርግ ይፈልጋል። አንዳንዶቻችሁ submission ሊሆን ይችላል የእናንተ biggest problem ማለት ነው። So እግዚአብሔር በኢየሱስ ስም ጥበብ ይስጣችሁ። በዚህ አቅጣጫ ጥያቄ የምንጠይቁኝ ካላችሁ let me give you chance፣ እድል ልስጣችሁ። Okay, awesome ሰራዊት።
ሰላም ፓስተር።
ሰላም።
አሁን በምትናገረው ነገር ላይ በአጠቃላይ ለእኔም ትልቅ point የሆነልኝ እና እኔም በጣም በዝቅታ ውስጥ ባለፍኩበት ሰዓት የጠቀመኝ ነው የምልህ። ምክንያቱም ብዙዎቻችን ስፍራ ስንቀይር ወይ ከቤተ ክርስቲያን አገር ስንቀይር፣ ከቤተ ክርስቲያናችን ከድሮ ከህብረታችን እርቀን ወይ ሌላ ህብረቱ ስንቀላቀል እንዲህ እንዲህ የሆነ አንዳንድ ጊዜ መንፈሳዊ ህይወታችን ጸጥታ ውስጥ የሚገባበት ወይ ደግሞ የገጠመን ይሄ የኑሯችን ሁኔታ የሚገጥመን challenge መንፈሳዊ ህይወታችንን የሆነ ቀዝቃዛ ነገር ውስጥ የሚከትበት የሆነ አጋጣሚ ሊፈጠር ይችላል። ግን ቅድም እንዳልከው ይሄ አብሮ መክረም የሚለው ከቅዱሳን ጋር የምናገኘው fellowship ብቻ ሳይሆን ለብቻ የምንለማመደውም ነው።
ጥያቄ አንድ እንትን ሳንል እንዳይጠፋብኝ በጥያቄ ጥያቄ ካለሽ ጠይቂና ከዛ በኋላ ላይ እናብራራዋለን። እሺ፣ እንትን እንዳይወጣ ከዛ ነው።
አዎ፣ ጥያቄ አይደለም እኔ ያለኝ።
እሺ፣ ጥያቄ ላላችሁ
ጥያቄ አለኝ። Okay።
ከታች I think አንድ ሰው ጥያቄ ያለው አለና ምህረት ጌታ ክብሩን ይውሰድ። እንትን እንዳይጠፋብን አሁን I don't know why ልቤ ላይ እንደከበደ አሁን ባልኳችሁ በ breakthrough ወይም ደግሞ አሁን በመንፈሳዊ ስጦታ አቅጣጫ ላይ ካወራው ጥያቄ ካላችሁ እዛ ላይ እግዚአብሔር ይባርክ። ስለ ጸሎት ያልከው is powerful፣ ግን እዚህ ነገር ላይ ትኩረት እናድርግና ጥያቄ ያላቸው እድል ልስጣቸው። Okay አርሲዬ፣ okay, go ahead.
እሺ ፓስተር፣ እንግዲህ ዛሬ ጌታ እድል ሰጥቶናል። የኔ ጥያቄ ወደ ጥያቄ ስል አሁን እግዚአብሔር የሰጠኝን ነገር አውቃለሁ፣ ግን አሁን ቲክቶክ ላይ ይዤ መውጣት በጣም በቃ ልቤ እንትን ይላል። I don't know፣ ግራ ይገባኛል። እና ለምን እንጃ help ማድረግ ከቻልክ ወይ መመለስ ከቻልክልኝ አላውቅም፣ ለምን እንደምቸገር አላውቅም። እንደዚህ ግን ቲክቶክ ላይ ወጥቼ ማገልገሉን በዛ በሰጠኝ ስጦታ I don't know ለምን confidence እንዳጣው ሊገባኝ አልቻለም። እና በጣም እየተቸገርኩበት ያለሁት ነገር ስለሆነ እቺን ልጠይቅህ ብዬ ነው።
እሺ ዳጊ mute አድርጊው አንዴ እና ቀድሞ ለገቡ ሰዎች እድል እንሰጣለን ማለት ነው። Okay, mute አድርጊው። አርቲዬ መጀመሪያ ደረጃ በደንብ አድርገሽ ስሚ። አንቺን ደፍሬ የምናገረው authority ም ስላለኝ ማለት ነው። Awesome. So የጸጋ ስጦታ ሚዲያ ላይ አትለማመዱ። የጸጋ ስጦታ የተሰጠው ለአጥቢያ ቤተክርስቲያን መጀመሪያ ደረጃ። So በጣም protection ለማግኘት እንዳልኩሽ ችግር የለም አንቺን ብናገር፣ ምክንያቱም ሌሎች እንዲማሩ ስለምፈልግ ማለት ነው። ስሙኝ በደንብ አድርጋችሁ። አጥቢያ ቤተ ክርስቲያን ላይ ያልተለማመዳችሁት የጸጋ ስጦታ ሚዲያ ላይ ያለ coverage ብትወጡ deceive ለመደረግ በጣም ቀላል ናችሁ። በጣም ማለት ነው። You need coverage። ያ ማለት ምንድን ነው? ተጠያቂነት የሚሰማው ማንነት ሊኖራችሁ ይገባል። የጸጋ ስጦታ የምታገለግሉበትን እንደሚባርኩም ሁሉ ሰብሮ ለመሄድ ከባድ አቅም አለ። በጣም ማለት deceive ለመደረግ እኔ በእኔ ምንድን ነው ብለው at least ማለት ነው አጥቢያ ቤተ ክርስቲያን ከሌለን መጋቢ ግን ሊኖረን ይገባል። በተለይ ስጦታ አለኝ accountable መሆን መቻል አለብን። Accountability የሌለው የጸጋ ስጦታ ለተወሰነ ጊዜ እንደ ሻማ ልትበሩ ትችላላችሁ፣ መቀጠል አትችሉም። ለምንድን ነው በሉኝ። የጸጋ ስጦታ አካሉን ለማነጽ የተሰጠ ነው። ታዲያ ሚዲያ ላይ አካሉን አናገለግልም? እናገለግላለን። የምናገለግለው ግን ከ fellowship፣ ምክንያቱም ጳውሎስ ምንድን ነው ያለው? በምትሰበሰቡበት ጊዜ፣ በምትሰበሰቡበት ጊዜ ለአንዱ በጥበብ መናገር፣ ለአንዱ መዝሙር፣ በአንዱ ልሳን መናገር፣ አንዱ በልሳን የተናገረው የመተርጎም። You see, every person በተለይ በዚህ ዘመን አብዛኛው ነቢያቶች church የላቸውም። አብዛኛው የጸጋ ስጦታ የሚሰራባቸው ሰዎች they are not accountable። ለዚህ ነው እግዚአብሔር ይስራባቸው ሰይጣን ይስራባቸው ያውቁ። የጸጋ ስጦታዎች ለንግድና ለ show up አልተሰጠኑም፣ አካሉን ለማነጽ እንጂ። የመጀመሪያው ነገር ሚዲያ ላይ exercise ከምናደርገው በፊት አጥቢያ ቤተክርስቲያን፣ ከዛስ okay አጥቢያ ቤተክርስቲያን በተለያየ ምክንያት ላይኖረን ይችላል፣ ወይም ደግሞ እዛ ቦታ ላይ ላንገኝ ብንችል submit የምናደርግበት accountable የሆነበት ግን መጋቢ ሊኖረን ይገባል። የምናደርገውን እንቅስቃሴ አሁን አቁም ሲለን እሺ የምንልበት ሰው ያስፈልገናል። አሁን ተራመድ፣ አሁን አገልግል፣ አሁን አታድርግ። አሁን እኛ ዘለን ምንድን ነው የምንለው? ጌታ ብሎኛል አገለግላለሁ ይላል። የጸጋ ስጦታ አንዴ ከተለቀቀ በኋላ normal ነው። ልክ አሁን እኔ አይኔን ከፍቼ እንደማየው፣ አርሴማን እንደማይ፣ ዳጊን እንደማይ፣ ናሂን እንደማይ፣ ፍቅርን፣ ብሩክን እንደማይ የጸጋ ስጦታዎች active ሲሆኑ normal አይናችን እንደመከፈት ያህል ማለት። አሁን እኔ አልተጨነቅኩ ላይሽ ተጨነቅ ያለ አንቺ እኔን ለማየት ተጨንቀሻል?
አልተጨነኩም።
Prophecy እንደዛ ነው። Deliverance እንደዛ ነው። ጎበዝ እናወራቸዋለን። በዛ ደረጃ ማደግ እሱ ሌላ ዓለም ነው። ግን gift function ሲመጣብን የኛ ጥረት አያስፈልገውም። ለምሳሌ የአንድ discerning spirit እኔ ቢሰራብኝ መጨነቅ አያስፈልግ። ዝም ብዬ አይሻለሁ፣ understand አደርጋለሁ ማለት ይሄ አይደለም ችግሩ ሰው። ስለዚህ ምን ይላሉ ሰው? አይ እግዚአብሔር አላለኝም፣ ሰሚት እግዚአብሔር አላለኝም። ጸጋ ስጦታው አንዴ ከመጣ በኋላ ዝም ብሎ ሊፈስብህ ይችላል። አንተ ነህ ጌታን መጠየቅ ያለብህ። ጌታ ሆይ ላገልግል ወይ፣ ጌታ ሆይ ልስራ ወይ፣ ጌታ ሆይ ምን ላድርግ ተብሎ የተሰጠንን የአስቴርን መጽሐፍ ስንማር ሰኞ ዕለት በደንብ አወራዋለሁ በዚህ አቅጣጫ። So you will understand what's going on ማለት ነው። በ gift ኦች በሚሰጡ gift ኦች ጭምር ነው የምናወራው። ስለዚህ አጥቢያ ቤተ ክርስቲያን ላይ accountable ያልሆነ የጸጋ ስጦታ ሚዲያ ላይ ቢዘጋ ነው የሚሻለው። That's one የመጀመሪያው ጥያቄ። ሁለተኛ ይሄ ካልሆነ በአረብ ሀገር የተለያየ አሁን ብሩክ submit አድርጓል። He's accountable፣ የጸጋ ስጦታ ይሰራበታል። አጥቢያው ቤተክርስቲያን በሌለው በእኛ ባለ በ body of Christ coverage አለ። ሰው ጠይቀዋል። ብሩክዬ እንዳጸልይ ይሄ ነገር risk ነው፣ ይሄ ነገር risk አይደለም፣ እንጸልያለን ማለት ነው። As a ምን እንሆናል? As a body እንጸልያለን፣ protect እንደራረጋለን ማለት አገኛችሁ። ናህያ አለ፣ የኔ ልጅ ነው፣ እጠይቀዋል። Hey እንደዚህ ማድረግ የለም። He's accountable በራሱ ለሚሰራው ነገር ምንድን ነው ራሱን submit አድርጓል። አንዳንዴ በጣም special የሆኑ occasion እንትኖች አሉ፣ ግን highly highly እኔ recommend የማደርገው በምትሰበሰቡበት ስለሚል በጣም አጥቢያ ላይ ይሰራ። አጥቢያ ከሌለ እንዲሁ እንዳልኳችሁ submit የምታደርጉለት ዲስፕሊን የምታደርጉለት you need Somebody in your life ማለት ነው። አንቺም እኛ ጋር እንዳለሽ አቅም በደንብ ማለት ነው። So I really understand፣ ግን ያዝ ይደረግ። በጣም እንድትሰሙ የምፈልገው ነገር አንድ ነገር አለ። ለማገልገል ከመቸኮል ቅድም ትዝ ይላችኋል። በጣም dynamic ነገር ነግሬያችኋለሁ። ዓለምን ሊያድን የተነሳው ኢየሱስ የተወለደው በረት ነው። ሁልጊዜ ትልቅ ነገር ሊሰራ ያለ የጸጋ ስጦታ በመካከላችን መወለድ ያለበት በረት ነው። Position እንትኑን አትፍሩት፣ በረቱን አትፍሩት፣ ግድ የላችሁ። በጣም ugly ቦታ ነው። አዎ፣ አያምርም፣ በጣም አያምርም፣ በጣም ያስጠላል። በጣም ግን የበረቱን መልክና ስም ቀይሮታል። ሁልጊዜ እኛ አሁን በረትን ስናስብ ምንድን ነው የምንለው? ኢየሱስ ተወልዷል ነው የምንለው። አንዳንዴ በረቱ እኛ እንቀይረዋለን፣ እግዚአብሔር ውስጣችን በሚያመጣው ነገር ማለት ነው። Are you with me, guys? በጣም መጥፎ ቦታ ነው። ቃናውን የምንቀይረው ዓለምን ሊያድን የተነሳው ኢየሱስ በረት መወለድ ካልፈራ ካላፈረ እኔ ከታች ለመጀመር የሚያስፈራኝ ነገር የለም። Submit ከማድረግ ugly ከሚሆን ቦታ መወለድ ኢየሱስን የመጨረሻ humble እኮ ያደርገዋል በረት መወለዱ። ግን እሱም ብቻ አይደለም የሰራው፣ የበረቱንም ስም ይቀይረዋል። እመኚ፣ መጽሐፍ ቅዱሳችን ውስጥ palace ተወለደ ወይም ስለ palace ከተወራው ወሬ ይልቅ በረት የተወለደበት every Christmas ስለ በረት ይወራል። እንዴት ስሙን እንደቀየረው ይታይሻል። አንፍራው፣ ምንም አንፍራው። ከ scratch መጀመርን፣ submit ማድረግን፣ እሺ ማለትን አንፍራው። Is ugly፣ አዎ፣ አያምርም፣ በጣም አያምርም። Are you with me, guys? ግንስ ህይወታችንንም save ያደርገዋል፣ position ኣችንንም ይቀይረዋል። በተለይ ስሙኝ፣ ትላንትና ከሆኑ መጋቢዎች ጋር እያወራው ነበር። ሁሌ ነው ደግሜ የምማወራው። የኢትዮጵያ ቤተ ክርስቲያን ትልቁ ችግር የነብይ ችግር አይደለም፣ የአስተማሪ ችግር አይደለም፣ የፓስተር ችግር አይደለም፣ የአባት ችግር ነው። አባት ካለ ልጆች አሉ ማለት ነው። ሁለቱም problem ተመልከች። The biggest problem ልጆች አባት የላቸውም፣ አባቶች ልጆች የላቸውም፣ እነሱም አባት አልነበራቸውም። At least አባት ባይኖረን ታላቅ ወንድም ሊኖረን ይገባል። አሁን እዚህ ውስጥ የሚገርማችሁ ዝም ብዬ click አድርጌ ባስገባ የሚሰብከኝ ማት ሰው አለ። ሰምታችሁ የለ? አሁን እስኪ ደክመን ቆሮንቶስ፣ ገላትያ ምናምን የሚለን የሚያወራው አይዘገነናችሁ? ዘዳግምን አጥንቼ ዘፍጥረትን አጥንቼ ግራ ገብቶ ግን እኮ spirit አይከብድም፣ ልቅ ነው። ስሰማ ጆሮዬን አይስበኝም። የእግዚአብሔር ድምፅ የለውም ውስጡ፣ ንግግር ብቻ ነው ያለው። Because of the problem discipline እና discipleship የላቸውም፣ አያደርጉትም። በጣም እዩ ኢትዮጵያችን፣ የእውነቴ ነው የምላቸው፣ እግዚአብሔር ፊት ነው የምላቸው። ቲቪ ያላቸውን ለነገሩ ኢትዮጵያ ውስጥ ከሚያስቀኝ part አንዱ ስታድጉ ነው አባት የምታገኙት። እንዴ እኔ ዳይፐር ከቀየርኩ በኋላ አባት ለምን ያስፈልገኛል? ውስጥ የኢትዮጵያ ቤተክርስቲያን ላይ ነቢያቶቹ አባት አለኝ ይላሉ። አባት ያገኘው እኮ ሰውየው እኮ አቀርሽቶ ሁለት ፀጉር ቀንዱላ አውጥቶ ምንድን ነው? አንተ እኮ mentor ነው የሚያስፈልግ። አባት አይለዩትም። አባት ምንድን ነው? Mentorship ምንድን ነው? They don't understand. That's ugly part ማለት አሁን መጋቢዎቻቸው እኔ እኮ ሙሉ ወንጌል አድጌ ተወልጄ መጥቼ ቃለ ሕይወት ስገባ የቃለ ሕይወትን ፓስተር አባት አይደለም አያውቅም። ለምን ትሸወዳላችሁ? ካደጋችሁ በኋላ አባት ሳይሆን mentor ነው የሚያስፈልጋችሁ። ዳይፐር ካልቀየርክ ነው አባት የሚያስፈልግ። እዩ አሁን የኢትዮጵያ ቤት እውነቴን እኮ ፓስተር ዴቭ አባቴ ነው ይላል። ምል ቀንድ እኮ አውጥተሃል። ይሄ ማለት ፍርሃት ስላለ ነው። በደንብ አድርጋችሁ ስሙ። ፍርሃት ስላለ ነው። ምክንያቱም የማነ ብባል ወይ ዴቭን Bishop ዴቭን ጠራዋለሁ ወይም ደግሞ የሆነ ነገሩኛ የሆነ ብቻ ቀንድ ያላቸው ትላልቅ ጠርተህ እነሱ አባቴ ነው ትላለህ። ለምንድን ነው የፈራው? ዲስፕሊን ሳይሆን accountability ሰው እንዳይጠይቀን ስለምንፈራ የሆነ ሰው ጠርተን እዛ ውስጥ መደበቅ እንፈልጋል። ግን እኮ ስሟን እንጂ ዲስፕሊን፣ እመኑኝ፣ እግዚአብሔር ፊት ነው ብላችሁ የማገለግለው ጌታ ፊት ነው የምነግራቸው። Because you don't know how what is the father mentor ምን እንደሆነ። አቁም ብል አታቆም፣ ጭንቅላቴን ብለኝ ትሄዳለህ። የፈለግከኝ አንተ እኔን ለ coverage እንጂ የእውነት submit አድርገህ ዲስፕሊን እንዳደረገ አይደለም። Fear ስላለ ነው። ይሄ እንዲህ አይነት game ኦች የክርስቶስ አካል ላይ አይሰራም፣ በፍጹም አይሰራም። አሊ mentor አድርገኝ ካልክ be accountable። Weekly ላውራ ምን እያደረክ እንደሆነ፣ let's know who you are፣ ምን ማድረግ እንዳለ። ምክንያቱም እኔ የወደቅኩትን ውድቀት እንድትወድቅ አልፈልግም። የተሰበርኩትን መሰበር እንድትሰበረ፣ የሄድኩትን ቆሻሻ አካሄድ እንድትሄድ አልፈልግም። That's what a father means። አባት ማለት የወደቀውን ውድቀት እንዳትወድቅ የሚጋርድ ነው። Mentor ግን የሚያደርግ ነገር ሰዎች አያገባውም ስለ ህይወት። ጸጋ ስጦታ ካለ እሱ ላይ mentor ያደርጋል። ቢዝነስ ካለ ቢዝነስ ላይ limitation አለው mentorship። Father ግን ሁሉ ነገር ውስጥ ነው የሚገባው። Did you get what I'm saying, right? So እቺ እንትን game በጣም ነው የምታስቀኝ። ቲቪ ከፍቶ mega church ሆኖ እንትና አባቴን ሰምታችኋል ሲፎጋገሩ ቲቪ ላይ በጣም ነው እንትና apostle እንትና አባቴ ነው። እውነት ምን ይሻላል? I mean, at least ሶማሌ ትሸውዳለህ። እንደው አታፍርም? ምን የካሳንቺስ ልጅ ትሸውዳለህ? እንዲህ በጣም እንዲህ ከዛ በኋላ ቢዝነሱን የእኩል ነው የሚያደርጉት ማለት ነው። ይህ ጤና አይደለም። የእውነት ጤና ያስፈልገናል guys። Let's be real, guys, let's be real። እውነት በቃ mentor ኤ ነው። በዚህ በህይወት የትዳር mentor እኮ አለ። በቃ ትዳሬ mentor ን I wanna be accountable for ministry አያገባም። ምንም አይተህ ስለማታውቅ ማለት አንድ ሰው ስለ ነብይ አይቶ የማያውቅ ሰው አባቴ ይል ምንህን እንዲያደርግ ነው? Posture ን እንዲያቀናው ነው? በቃ ምንም ውስጥ እኮ እንዲ ኧረ friend ኦች በእናታችሁ ተው። ኧረ እንዲማ አታስወሩ። ምንም ውስጥ ገብቶ በምን mentor ያደርግ? እኔ አሁን የ business mentor አድርግ ብትለኝ ማለት ነው በደንብ እነግርሃለሁ። ያለን እርጭ ብዬ እነግርሃለሁ። ድሃ ትሆናለህ። እንዲህ አደለውማ። እኔ apostle ነኝ። ጌታ ሐዋርያ አድርጎ ነው የጠራኝ። የጠራኝ በትን ነው ለድሃ ስጥ ነው። እኔ እንዴት ቢዝነስ ታማክረኛል? እኔ ማማከር ያለብህ እንዴት ልኑር ከጌታ ጋር፣ ኢየሱስን እንዴት ልውደደው፣ ውስጥ ያለው አቅም እንዴት ውጣ፣ እንዴት ልምራ ካልክ መተህ አልዬ ልነግድ ፈልጌ ነበር፣ 50,000 ብር ካለ እኔ ሂድና ለድሃ ስጥልሃለሁ፣ ትገላገላታለህ ማለት ነው። ታካታለህ። ጤነኛውን ምታም አሁን IT እኔን ታማክረኛለህ? በድንግል ልጅ እንዲህ እኮ ነው የሚያደርጉት። አረ ጎበዝ ተው በመድኃኒዓለም እንዲህ ማንን እንደምታወሩ ሄዳችሁ አባቱ ነኝ። ሰውዬው እኮ የእውነት አባት ሲባል ራሱ የሚናደድ ሰው፣ አባቱ በማመሲያ እየመቱት ገብቷል። ሲወጣ አትደግ እያለ ግንባሩን ሲፈነክት ያደገው ሰው ተቀብቶ ሐዋርያ ነኝ ነብይ ይላል ማለት ነው። ከዛ የስት አባት ሲለው ገና ትዝ የሚለው ሲኮረኩሙ ያደገው ነው። ከዛ የቀባው አዎ አባት ሆናለሁ ይላል። Brother አልጨረሰውም። ከዛ ይጨርሳል እሱ አይደረግም። አባቱ በስነ ስርዓት ያላሳደገው፣ አባት የሚል ልብ የሌለው ሰው ጋር የጸጋ ስጦታ ብቻ ላዩ ላይ function ስላደረገ፣ በጣም መጽሐፍ ቅዱስ እውቀት ስላለው ብቻ don't be give your life፣ ህይወት ላይ እንዲናገር አትፍቀድለት፣ አትፍቀድለት። ትዳሩ የተመታ ሰው ጋር ሄደ ትዳሬን protect mentor አድርገኝ አባቱን ይነቃቀልልሃል ቀስ እያለ እንደዚህ። እንደው አንዱ የእውነቴን እኮ ነው ላማክረው ይሄዳል። ምን ይለኛል? የእውነቴን ነው ትዳሬ ምናምን ይላል። ይኸውልህ ወንዱን በልቤ እና ሴት ነኝ ወይ አላልኩትም ለሱ። ምን ወንድ ቆፍጠን በል፣ ስትናገር ቆፍጠን ብለህ መልስ። Brother እሱን እኮ አውቀዋለሁ። እኔ የፈለግኩት በጣም ትርምስምሱን መቆጣጠር ያቃተኝ ይኸው ሰዎች በተነኩበት በተለወጡበት እግዚአብሔር እነሱን train ባደረጋቸው አቅጣጫ ነው submit የምናደርገው። Are you with me, guys? So ያለበለዛ የጠላት መጠቀሚያ ነው የምትሆኑት። የጠላት መጠቀሚያ ነው። Check the life። ሂዱ ከበስተጀርባው ምን እየሆነ ነው ያለው? Life ኡ እንዴት ነው ያለው? Mentorship እና listen to me carefully, guys። አባት ለመሆን በጣም በዚህ ዘመን ነው የምላችሁ። አገኛችሁ በጣም ዝም ብሎ ነግራችኋለሁ። ብዙ Family problem ስላለብን mentor ሊያደርጓችሁ የሚፈልጉ ሰዎች at least family ያቸው perfect ባይሆን ከ family trauma ግን እነሱ restore ያደረጉ መሆን መቻል አለባቸው። Restore ያደረጉ መሆን፣ ነገር ግን ለ family ያለው አመለካከት wrong ሆኖ አንተን mentor ካረገ እመነኝ impart ያደርግሃል። አንተ በምክሩ ብቻ ይጠላሃል። ስለዚህ ጥንቃቄ አድርጉ። ደግሞ ስታድጉ አባት አትፈልጉ፣ mentor ፈልጉ። አድጋሃል spiritually, okay, calm down። So የቱ ጋር ነው የሚያስፈልገኝ? Okay፣ በየት አቅጣጫ ነው እኔ ህይወቴን restore ማድረግ ያለብኝ የሚለውን ነገር በማስተዋል። እዚህ ጥያቄ ካላችሁ እድል ልስጣችሁ። ብዙ ለፈለፍኩ ግን ይጠቅማችሁ። በእድሜም በልጣችኋለሁ፣ ምንም አታምጡ። ብሩኩንም ጭምር ማለት እኔ እንደጠይቃችሁ ነው ወይስ አልገባ ወይ? ወረዱላችሁ፣ የሚጠይቅ ሰው ይግቡ፣ አሊያም ጠይቁ።
አዎ፣ ቆይ እኔ ልውረድ። ፓስተር፣ ደህና ናችሁ? እንደምናችሁ? ወዳችኋለሁ በጣም። ልውረድና የሚገቡት
እሺ፣ ላይ ያስገባ ጥያቄ ያላቸውን point ያሉ።
ፓስተር፣ ስሙን አልጠራው፣ የፍቅር ባለዕዳ ይላል። እንዲህ
ሰላም ለእናንተ ይሁን። እግዚአብሔር ሰው።
እግዚአብሔር ይመስገን።
ያ መልእክት ስለሆነ እኔ የፍቅር ባለዕዳ የሚለው አገልጋይ ነኝ። ስሜ አላዛር ነው። ከዚህ በፊት ተገናኝተን ነበረ ፓስተር። በብሩኪም በብዙ ቦታ ፈልጌሃለሁ። በቃ እንደ መድኃኒት እፈልግሃለሁኝ እና በእውነት ነው ማግኘት እፈልጋለሁኝ። በቃ አንተ ውስጥ እንዳለ የሆነ የሚፈታ ነገር እንዳለ እመጣለሁ። ከፈለክ ኬንታኪ ያለህበት ከተማ እመጣለሁ። እንትን ስለሆነ truck ስለሆነ ምነደው ያለህበት ደረጃ መምጣት እፈልጋለሁ። የውስጤ መሻት እግዚአብሔርን ማገልገል ነው። ያለሁበት ግን የሆነ ነገር በቃ ከአንተ ጋር መመካከር እፈልጋለሁ። Just እና እንደ እግዚአብሔር ሰው ብዙ ሰዎችን ጠይቄ ላገኘው አልቻልኩኝም። በቃ ያንተን ቴሌፎን እንኳን አልሰጠኝ፣ ግን ባገኘህ ደስ ይለኛል። መለወጥ እና መሻገር የምፈልግበት የህይወት advantage አለ። የጸሎት ሰው ነኝ። 24 hours ጸሎት ላይ ነኝ። በቃል እንግዲህ እግዚአብሔር በረዳኝ መልኩ ቃሉን እበላለሁኝ። እኔ የማካፍላችሁ ሰዎች ይባረካሉ። እኔ ጋ ግን ችግር አለ። Just እና ላገኘህና ብርክ ያርግህ።
አሜን። ብሩክ።
ተባረክልኝ። እንትን ስለሆንክ፣ friend ስለሆንክ ከቻልክ እዛ ላይ recommend አድርገኝ። ቴሌፎኔም ትችላለህ።
እሺ በቃ።
ተባረክልኝ፣ እወድሃለሁ። አልይዘውም ቦታውን። ተባረክ ብሩክ፣ ብሩክ እወድሃለሁ።
ብሩክ።
ወደ ታች ልሁን፣ ታች ልሁን።
ብሩክ አስታውሰኝ። እሺ።
አቋቋለሁ።
Monica touched the stick. She put the fish food in her hand, then put her hand in the water so they could eat it. Wow, that was amazing. Let's go find Miss Monica so we can see some more
ርፍ ያገር Prophet አበራ፣ good to see you። በጣም ሰላም ላንተ ይሆንልኝ Prophet። እኔ ጌታ ይመስገን ደህና ነኝ። እሺ ሀይሊ ጩኸት ያለበት ቦታ ላይ ነው ያለሽ። እንግዲህ እድል አልጠቀም ብላ
አይ ሰው እስኪመጣ ብዬ ነው እኮ እኔም ዝም ያልኩት እንጂ አሁን ለምሳሌ እንደዚህ አይነት ነገሮችን ምንድን ነው የሚባለው ስጦታዎችን እግዚአብሔር ለማጥራት ወይንም ለመጨመር በሚፈልግበት ጊዜ ያስጀምርህና የሆነ ቦታ ላይ ዝም የሚልብህ ጊዜ አለ። ዝም የሚልብህ ጊዜ ምን ማለቴ ነው? እንድታጠራው የሚፈልግ ከባህሪ ጋር፣ ከ motive ህ ጋር፣ ውስጥ ካሉት ኃጢአቶች ጋር፣ ከተለያየ ነገር ጋር ሊያይ ይፈልጋል። በሱ አንጻር ብቻ ሳይሆን ከውጭም የሚመጡ ፈተናዎች ሊኖሩ ይችላሉ። In a sense ምን ማለቴ ነው? እግዚአብሔር ለማምጣት ለማጥራት የሚያመጣቸው challenge ኦች ከምን ጋር የሚያያዙ ናቸው? ከባህሪ ጋር፣ ከ motive ጋር የሚያያዙ ናቸው። Plus ደግሞ በዛ መንገድ የወደቁ ሰዎች እንቅፋት የሚሆኑበት ጊዜ አለ። የነሱ ውድቀት እንቅፋት የሚሆንበት ጊዜ አለ። ምን ለማለት ፈልጌ ነው? አልይ ሲያጠራና ዝምታው ለመጨመር ነው፣ ለማስተካከል ነው፣ ሌላ direction ሊሰጥህ ነው በምን sign ነው ይሄን ነገር ልታውቀው የምትችለው? አንዳንዴ ዘጋኝ ወይ ኃጢአተኛ ነኝ ወይንም ጥፋተኛ ነኝ ወይንም ይሄን ስላላረኩ ነው፣ በቃ አይፈልገውም፣ ተወኝ፣ ነክቶ አነካክቶ ጠፋ አይነት ነገር ስሜቶች ሊሰሙ ይችላሉ። እና ያ ነገር በምንድን ነው ሊያጠራ የሚሄድበት ጊዜ በዛ side በዛ ሰዓት ምን አይነት ባህሪ ነው ሊኖርህ የሚያስፈልገው? ምን አይነት attitude ነው ሊኖርህ የሚያስፈልገው?
ስሙኝ ብዙዎቻችሁ ማለት ነው። እኛም እግዚአብሔርን ማሽን አይደለንም። ብሩክዬ፣ አሁንም ደግሜ እላለሁ፣ እኛም እግዚአብሔርም ማሽን አይደለንም። ለምሳሌ እኛ እንደ ማሽን የሆነ ጊዜ ስንነካ ምንሰራ፣ የሆነ ቦታ ላይ የምንቆም አይደለንም። እግዚአብሔርም ደግሞ የሆነ ነገር የሚሰጠን ማሽን አይደለም። We are being። እግዚአብሔር person ነው፣ እኛም person ነን። እኛም ፍቃድ አለን፣ እግዚአብሔርም ፍቃድ አለው። በጸጋ ስጦታ ላይ በደንብ አድርጋችሁ ስሙኝ። ከጸጋው ስጦታ ያለው እንቅስቃሴ መዋዠቅ የሚጀምረው fellowship አቁማችሁ ለጸጋ ስጦታ ብቻ እግዚአብሔር የምትፈልጉት ከሆነ፣ አንዳንዴ ራሱ የጸጋው ስጦታ divert አድርጎ ይዟችሁ ይሄዳል። አባትነቱን አስለቅቆ only anointing provider አድርገን እናየዋለን። እግዚአብሔር miss የምናደርገው እዛ ቦታ ላይ trick ነው። በጣም በጣም trick ነው። ለዚህ ነው መማር ላይ ትኩረት፣ የእግዚአብሔር ቃል ብቻ ነው ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል የሚለው። የእግዚአብሔር ቃል ሲመጣ ነው motive ኣችንን expose የሚያደርግ። ብዙዎች የሚጠፉት እግዚአብሔርን እንደ ማሽን እኛንም እንደ ማሽን ራሳችንን ማየት እንጀምራለን። Grease አለ፣ grease አለቀ ነው የሚባለው አይደል? ማሽኑ ዘይት ይጨርሳል፣ grease ጨረሰ ምናምን። አንዳንድ ጴንጤዎች ስም እስቲ ኃይሌ ላድስ ገብቼ ምናምን ይላሉ ማለት ነው። ያ ማለት ነው የሆነ ነዳጅ ጨርሷል፣ ሄዶ የሚጸልየው ነዳጅ ለመሙላት ነው እንጂ ለ fellowship አይደለም። ይሄ በጣም wrong የሆነ attitude ነው በእግዚአብሔር መንግስት። እኔ መጸለይ ለምሳሌ ቲክቶኩን ዘግቼ ስወጣ ኃይል ለመሞላት አይደለም የሚሄደው፣ fellowship ለማድረግ ነው። Fellowship ኡ ግን ኃይል ይጨምርብኛል ማለት ነው። እግዚአብሔርን እንደ ማሽን ልጠቀመው አይደለም የሚሄደው ማለት ነው። He's my dad። New idea ም እንዲሰጠኝ አይደለም የሚሄደው እሱ ጋር፣ አዲስ ሀሳብ የማገልገል አዲስ የሆነ attitude እንዲሰጠኝ አይደለም ማደርገው፣ እሱን የማዳምጥበት። በደንብ አድርጋችሁ እንድትሰሙ ይፈልጋለሁ። Obedience sometime is not promote ሊያደርጋችሁ አይደለም obedience የምትሆኑት። Obedience እናንተንም save ሊያደርግ የሚችል አቅም ሊኖረው ይችላል። ለምሳሌ አንድ ነገር እግዚአብሔርን ስታዘዘው ጉቦ ሊሰጠኝ አይደለም የምታዘዘው። አንዳንድ መታዘዞች ራሴን ያድኑኛል። So ከጥቅም አንጻር አላየውም፣ ከአባትነቱ አንጻር እንጂ። ተግባባን። ይሄ ሲሆን business partner መሆናችን ያቆማል ከእግዚአብሔር ጋር ማለት ነው። ሁልጊዜ እንዳትረሱ፣ ኢየሱስ የቤተ ክርስቲያን ራስ እንጂ አንገት አይደለም። I think የአስቴር መጽሐፍ ይበትንልናል። በጣም አይከና ዌይት፣ አይከና ዌይት። እና እዙ የምንሰማ 40 ቀን ጾም ጸሎት ተቀብቶ መጣ፣ ኃይል ተሞላ። ሰው እግዚአብሔርን እንደ ማሽን፣ አንድ ማሽን ሄዶ ነዳጅ ተሞልቶ ምናምን አግኝቶ እንደሚመጣ ነው የምናየው። እኔ ጌታን የምፈልገው፣ ስሙኝ በደንብ አድርጋችሁ፣ ጌታ የምፈልገው ለአገልግሎቴ አቅም ለማግኘት ሳይሆን ለህይወቴ አቅም ለማግኘት ነው። Wisdom ያስፈልገኝ፣ አቅም ያስፈልገኛል። So ሄጄ በሬን ምዘጋው ያማላቃቸው እውነቶች የእግዚአብሔር ብርሃን በህይወት የበርተውን ለማስቀጠል so። ስለዚህ ቅድም ያላችሁት trick የሆነ ጥያቄ ይነሳል። Okay፣ ማገልገል አቃተኝ። በፊት በኢየሱስ ስም ስል አጋንንት ይወጣ ነበር፣ ወይም ድንገት አይን ይበራልኝና prophecy ይመጣልኝ ነበር። አሁን የለም። ይህንን ለማስመለስ አይደለም የምንጸልየው። Attitude ኣችን መያዝ ያለበት እዚህ ጋር ነው። ኢየሱስ መስቀል ላይ የሞተልን እንድንተነቢም አጋንንትም እንድናስወጣ ሳይሆን ህይወት እንዲሆንልን የሞተው። እሱን as a foundation ልትለቁት አይገባም። መሰረት ነው።
He is my life ብለን ማለት ነው። ጌታ ሆይ በሕዝብ ፊት ሞገስ ስጠኝ የሚል የሰነፍ ጸሎት አቁሙ። Market ሲጠፋ ማለት ሰው መቀበል ሲያቅት ሰው ሞገስ የምጠይቀው ለሱ ቢዝነስ ነው፣ ለእኔ ቢዝነስ አይደለም። በደንብ አድርጋችሁ ስሙ። ሞገስ ከሰጠኝ የሱ የ harvest ኡ ስራ እንዲፈጥን እንጂ የኔ promotion ለመስራት አይደለም። እኔ እንድከብር አይደለም ጥያቄው። እግዚአብሔር በር ሲከፍትልኝ በእኔ የጀመረው ቢዝነስ እንዲቀጥልለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለእኔ የአገልግሎት በር በመዘጋት የማያተርፈው እግዚአብሔር እንጂ አሊ አደም ኡመር አይደለም። የኔ ዋጋ ተተምኖ ያለቀው በኢየሱስ ሞትና ትንሣኤ ነው። እሱን እንዳትለቁት። ዝቅም አያደርገኝም ከፍ የማያደርገኝ አንድ ሂሳብ ተከፍሏል መስቀል ላይ። በአብ ቀኝ የሚያስቀምጠኝ የማገለግልበት የጸጋ ስጦታ ኃይል ሳይሆን መስቀል ላይ ሞቶ ከሙታን በሶስተኛው ቀን የተነሳው የእግዚአብሔር ልጅ ነው ወስዶ ያስቀመጠኝ። ከዚህ አንጻር ነው ማየት ያለብን ማለት ነው። So አይቀያየረውም። ስለዚህ አሁን ስሙኝ በደንብ አድርጌ። አሁን church ላይ ስትሄዱ በሬን አዘጋብኝ እገለዋለሁ፣ የእግዚአብሔር ቃል ከ church አባረሩኝ እገለዋለሁ። ማን የከሰረው? ማን የከሰረው? In the back of our mind always ministry ስናስብ ተጠቃሚው እኛ ነን። ለዚህ ነው እግዚአብሔር በእኛ አምኖን የማይቀጥለው፣ አይቀጥልም። Promote የምናደርገው እኛ ነን። ከ promote በኋላ የምናገኘው ገንዘብ አሁንም አስቴር መጽሐፍ ላይ ሄደን ነው የምንጨርሰው። በጣም ከኔ ጋር ናችሁ። በር ተዘጋ፣ በእግዚአብሔር ላይ ነው የተዘጋበት። በር ተከፈተ፣ ለእግዚአብሔር ነው የተከፈተው። ሰዎች ዳኑ፣ ለእግዚአብሔር ነው የዳኑት። ሰዎች ተፈወሱ፣ ለእግዚአብሔር ነው የተፈወሰው። ቃል በራልኝ፣ ለእግዚአብሔር ነው የበራለት። Every ነገሮች ቢዝነስ ባለቤቱ I am not a partner። አልሞትኩም፣ መስቀል ላይ አልሞትኩም። እኔ ለመሞቱ ስቃዩን ለመካፈል contribute አድርጌ አላቅም። እኔ የሞቱና የትንሣኤው በረከት ተካፋይ ነኝ እንጂ። ስለዚህ በ ministry በሚደረገው ነገር እኔ ተሸላሚ እንጂ ጉቦ ተቀባይ አይደለሁም። ሊሸልመኝ ይችላል። አንተ ታማኝ በጎ ባሪያ ብሎ ሊሸልመኝ ይችላል። ጉቦ ግን አይሰጠኝም። ምክንያቱም ያለ እኔ መቆም ስለሚችል የእግዚአብሔር መንግስት። በጣም ይሄ የምነግራችሁ እውነት ከጽፋችሁ ከያዛችሁት ዘመናችሁን የሚለውጠው በፍጹም በጸጋ ስጦታ ላይ በቤተ ክርስቲያን አገልግሎት ላይ እኛ አትራፊዎች አይደለንም፣ ይሁዳ ካልሆንን በቀር። ሰምተሃል? ይሁዳ ከሆንክ ታተርፋለህ 30 ዲናር። የእግዚአብሔር ልጅ ከሆንክ ግን ትከስራለህ። አንተ ምንም contribute አታደርግም። ኢየሱስ አይሸጥም፣ ህይወታችን እንጂ። ልታተርፍ ከሄድክ የይሁዳ መንፈስ ይዘዋል ማለት ነው። የእግዚአብሔር በመንግስት lose በማድረግ የምናገኘው ሽልማት እንጂ ለማትረፍ የምንሄደው የእግዚአብሔር ልጅ ራሱ ብቻ ነው በእኛ ሰርቶ የሚያተርፍ። በፍጹም እንዳትረሱ ብሩክዬ፣ እንዳትረሱ ሰራዊት፣ ናይ እንዳትረሱ። እናንተ በኢየሱስ ሞትና ትንሣኤ ላይ contribute አላረጋችሁ አላረግንም። እንዳትረሱ። ይሄን እኛ ምንም እጃችን የለበትም። የመስቀሉ ስራ ውጤት ተካፋዮች ነን። በነፃ ተሰጥቶናል። ሃሌሉያ! በነፃ ተሰጥቶናል። በጸጋ ስጦታ አገልግሎት ላይ we are not a partner, we are slave። እኛ ባሪያዎች ነን። ስለዚህ በር ሲዘጋ በር እንዲከፈትለት እንጸልያለን እንጂ እንዲከፈትልኝ አልጸልይም። እግዚአብሔር ወይ Europe ላከኝ ለማገልገል ከማለት እግዚአብሔር ወይ ኑሮዬን ላሻሽል Europe ላከኝ በጣም ጤንነት ይመስለኛል። ጌታ አሜን። Let's be honest። የእውነት ጌታን ነው የምላችሁ። በነገራችን ላይ honesty ማለት እውነት መናገር ብቻ ሳይሆን ዋሽተም እውነት መናገር ነው። Honesty ዋሽቼ ነበር ማለት honesty። Let's be truth። I wanna ጥሩ life መኖር ፈልጋለሁ። እግዚአብሔር አይናደድብህም፣ ምንም ችግር የለውም። ግን በጌታ ስም ነግዳለሁ ግን ይናደድብሃል። ምክንያቱም የጌታን አገልግሎት ስናገለግል የአንተ እጅ ስለማይኖርበት። ከኔ ጋር ናቸው። ይህን ስል አሁን የሚሰማን ሁላ ደግሞ ስናገለግል ሮቦት ይመስለዋል።
ምን በላችሁ ምን ጠጣችሁ ምናምን ችግራቸው አይደለም። ይህ ደግሞ ይቺ በሁለቱም አቅጣጫ መሰራት አለበት። አሁን አገልጋዮችን አይደለ ላስላስ እያደረግን ያለ ነው። Let's see the other aspect ደግሞ ማለት ነው። ደግሞ ይመጣና ህዝቡ ደግሞ ከኪሳ ላወጣ በነፃ ይሰጥ ስጡ ምንድን ነው የምትሉት? በነፃ የተቀበላችሁትም በነፃ ስጡ ምናምን ይላል ብላችሁ ደግሞ እኛን ትመቱናላችሁ እንዲህ። እሺ እኛ በነፃ የተቀበልነው በነፃ እንበላለን ወይ? ሰው እንተሳሰብ እንጂ ለእናንተም ለእኛም fair የሆነ የእግዚአብሔር ጸጋን የተለቀቀልን፣ እናንተም ገንዘብ ያላችሁ ከየትም አምጥታችሁ አይደለም፣ እግዚአብሔር ነው የሰጣችሁ። በሁለቱም በኩል ነው ነፃ blessing ያለው ማለት is both side ማለት። ምክንያቱም ይሄኛውም እግዚአብሔር የባረከው የእሱ እጅ ስራ አይደለም፣ የእግዚአብሔር የምህረት ውጤት እንጂ፣ የአገልጋዩም የእግዚአብሔር ምህረት ውጤት። ሁለቱም ጋር ሲመጣ ማየት ያለብን ቢዝነሱም የኔ አይደለም፣ ጸጋ ስጦታውም የኔ አይደለም። ሁለቱም የማን ነው? እግዚአብሔር እንዳገለ ስሙኝ፣ ማቴዎስ ምዕራፍ 25 ላይ መክሊት ብሎ የሚለው ያንን ነው። አንዳንድ ሰው በጣም እኮ እንትን ነው እና በጣም ወዳቸው ሰዎች አሉ። እንደዚህ ይላል። ሰውየውን ያስገቡሎትና provoke አድርገው ሰውየው ሲሳደብ ክርስቲያን አይደለህም ወይ ይላሉ። ምን እኔ የለ ጥያቄ ያለ ለአንተ፣ አንተስ ክርስቲያን አይደለም ወይ? Provoke አድርገህ ያሰደብከው ሰውዬ ማለት አይደል? አይታችኋል። አንዳንድ እሱ አይታረቅም እና በደንብ ያስገባልና አሽቶ አንተ ስትናደድ ተናደ በጣም ስትግል ማለት ነው ይዞርና ምን አናደደ? ክርስቲያን አይደለህም ወይ? ቀኝን ለሚመታ ግራን ይስጥልህ። እንዴ ክርስቲያን ይምታ ተብለሃል ወይ? አንተ መተኝ ቀኝን መተህ ግራይን ትጠብቃለህ። ጥቅስ ጠቅሰክ So what the heck? What the heck, bro? Did you hear what I'm saying? ጌታ ነው ቀኝን ላስ ያደረግህና ብለህ ስትነሳ ግራህንም ስጥ ተብሎ ተጽፏል ይላል ማለት። ከዛ በጣም ስትናደድ ክርስቲያን አይደለም ወይ ይላል ማለት ነው። እኮ የተናደድኩት እኮ አንተ ስለመታኝ ነው። እኔ እኮ መሐመድና አብደላ ቢመቱኝ አልናደድም ነበር። የተቀባው የተለቀለቀው የእግዚአብሔር ልጅ፣ ስታለቅስ ስትጸልይ ያየው ልጅ፣ እልል ስትል የሰማው ልጅ እና እኔ መተከ ይሄማ የመጨረሻ ነው aggressive የሚያደርገው ሰው። ሁልጊዜ ክርስቲያን አይደለህም ወይ ብላችሁ አንድ ሰው ስትናገሩ አንተ ይህን የተናገርከው ክርስቲያን አይደለህም ወይ? ገብቷችኋል ያልኩት ነገር? አንድን ሰው ሄደ ሲያጠፋ ክርስቲያን አይደለም ብሎ አንተ ክርስቲያን አይደለም ወይ ለምን ፍቅር ስታጠበርደው? አንዳንድ ሰው ይቅርታ አይልም እኮ፣ በደንብ ያስገባልህና እሱ እኮ ነው ያበሳጨ እና ክርስቲያን አይደለህ ለምን ይቅር አትልም ይላል ማለት ነው። እሱ ጥቅስ አንተ ጋር አይሰራም። እቀፈው የሚል አይሰራም አንተ ጋር። ገንዘብ አድርገው የሚል አይሰራም አንተ ጋር። ምከረው አይሰራም አንተ ጋር። ለምንድን ነው ሁልጊዜ እኛ የምንጠቀም ከሆነ ክርስቲያን አይደለም ብለን ሌላ ሰው የምንናገረው? አንድ ጥያቄ ልጠይቃችሁ። ኤፌሶን ላይ እንዲህ ይላል፣ ልጆቻችሁን አታስመርሩ ይላል። እሱን ጥቅስ ወላጆች ሲሉ ሰምቼ አላውቅም። ልጄ ግን ትዕቢተኛ ነው ሲሉ ወላጆች ሁሌ ነው የምሰማው። ተግባብተን ወላጆች ሆይ ልጆቻችሁን አታስመርሯቸው ብሎ ተጽፏል። እንደውም ከልጆች ታዘዙ ከሚለው የሚቀድመው ወላጆች የሚለው ቃል ነው። Look, every parent ማለት ነው። እሱ በተማረረበት እናትና አባቱ በጭልፋ በማንኪያ በሹካ ሲደበድቡት ነው ያደጉት። ብቻ የ kitchen ዕቃ በጠቅላላ ማለት ነው። መጥበሻ ሁሉ እሱ ላይ ነው የተሞከረበት። ይጠብሳል አይጠብስም በሚል አስቀምጠውት በዚህ ሁኔታ ያደገ ሰው ይመጣና ምን አይነት trauma ውስጥ እንዳለ አያውቅም። ይመጣና ልጁን provoke አድርጎት አስመርሮት ልጁ ማለት ነው weed በእጁ ሲይዝ የማይታዘዝ ልጅ፣ የማይሰማ ልጅ ምናምን ይለዋል። ኬት ነው የቀዳው? አንተ ፕሮግራም አድርገው ስለ ከዛ በኋላ ትመጣና ልጅህን አመፀኛ፣ ተንኮለኛ፣ ክፋተኛ ምናምነኛ እንደሆነ ትነግረዋለህ። የዲያብሎስ ልጅ ብለህ እየሰደብከው አንተን እንዴት እንደወለድኩ እኔ እኮ አላቅም።
አባት አመፀኛ ክፉ ነው እያልክ እየነገርከው ልጁን ፕሮግራም አድርገዋል። ከዛ ምን ብለን እንላለን? እስቲ ባካችሁ ጸልዩ፣ ልጄ አመፀኛ ሆኗል ብለህ ልጄ ላይ ይህንን ቃል ታወጣበታል። ስለዚህ I'm just እኔ እቺ እንትን fair ወዳለሁ። ጌታ በጣም እኔ fair ወዳለሁ። ጌታ ነው fair ነትን ያሳይ። I love both way ማለት አገኛችሁ ሰው አባቶች፣ ቤተሰቦች፣ እናት አባቶች ልጆቻችሁ ምን አትበሉ። ይኸው አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ያ ማለት ፍቅር ስጧቸው ነው። አንተ እያበሳጨው ልጅ ዕቃ ሲሰብር ደነስ የአባቱ ቢጤ ነው ብለህ ትሰድቢዋለሽ። እናት አለ አባቱም ሲሰብር ነው ያደገው ትይዋለሽ። ያበሳጨሽው እኮ አንቺ ነሽ። እባካችሁ let's be fair፣ ጌታን let's be fair፣ እንደው በመድኃኒዓለም let's be fair። ክርስቲያን አይደለህም ወይ ከማለት በፊት ክርስቲያን አይደለሁም ወይ እኔ ሰው ይቅር በል ብለህ ከማለት በፊት አንተ ይቅር ትላለህ ወይ? Every የምታወጡት ነገሮች ልጆቻችሁ ላይ በመድኃኔዓለም የጫናችሁት ፕሮግራም ሲሰራ ቆመ። እንደውም አንተ popcorn ይዘህ እኮ ነው ማየት ያለብህ ልጆቹ ሲበሳጩ። Movie ውን እኮ የሰራህለት አንተ ነህ። እና popcorn ይዘህ መቃም ነው ያለብህ። እያየው እቃ ሲሰብር ሲጨርስ ሄደህ ማናገር ማለት ነው። ልጄ ዛሬ ያለችኝን ነገር ልንገራችሁ እና እየቀለድኩባት ምናምን እየቀለድን born again ነሽ ወይ አልኳት። እኔ እየቀለድ ነው የተጫወተን ምናምን፣ ትንሿ ልጄ 10 ዓመት ነው እና ምን አለ አፌን ቢቆርጠው። ከዛ ወዲያው በአንድ ደቂቃ ውስጥ ይባላል ወይ እንደዚህ አለች። እኔም ብሎ ፓስተር በጣም እኮ በጣም የሰቀለ ጨዋታ መጫወቴ ነው። እንዲህ ይቀለዳል ወይ born again ነሽ ብላ አለች። ለካ mind ዷ በዚህ እድሜዋ ነጭና ነጭ ወረቀት ስለሆነ ምሰጣትን ፕሮግራም ነው የምተፋውና በጣም አበሳይቶ "How dare you" እያለች፣ "How dare you ask me I'm born again? እንዴት ትጠይቀኛለህ?" አንዳንዴ የማይገባ በንዴትና በምናምን በሆነ mood ውስጥ ገብታችሁ ልጆቻችሁ ሲሆነ ነገር ትጭናላችሁ። ከዛ በኋላ ልጆቹ ሲተፉት ከዛ በኋላ መራገም ትጀምራላችሁ። ማለት ድሮም እኮ አያት ምናምን ትላላችሁ፣ weed እንዳጨሰው ቅድመ አያት ምናምን ብለህ ታሪክ ልጅ ሲያጠፋ ነው እንዲህ አያት ትዝ የሚሉ፣ አክስት ሲሰክር የነበረው ቅድመ አያት ምናምን ትዝ የሚሉ። የእውነቴን እኮ ነው የምላችሁ። ቤቱ ሲበጠበጥ እንደውም ይሄ የዛኔ ልጅ እያለን ትዝ ይላል፣ አጎት እንዲህ ነበር የሚበጠበጠው ልጅ እያለን። Bro፣ የአጎትን መበጥበጥ ልጅ የሆነ ነገር ሲያደርግ፣ ልጅሽ የሆነ ነገር ሲያደርግ ነው ወይ ትዝ የሚል? ይህንን እኮ ነው የምላችሁ። በጣም በጣም wise መሆን መቻል አለብን። በሁለቱም በኩል ነው የሚሰራው። የምትናገሩት ማንኛውም ነገር ደስ አይልም። ቢሰማህ ገንዘብህ ታደርገዋለህ የሚለው ቃል ሁሌ ልቤን ይነካኛል። ምን ቢልህ? ማቴዎስ ምዕራፍ 18 ላይ ወንድምህ ቢበድልህ አይደል? ቢበድልህ ሂድና አንተና እሱ ብቻ ሆነህ ምን በለው? ውቀሰው። ከዛ በኋላ እንዲህ ይላል፣ ውቀሰው ነው እንጂ provoke አድርገው አይደለም የሚለው። እኔ ትዝ ይለኛል፣ ስም መጥቀስ አልፈልግም። ትልቅ የአብያተ ክርስቲያና ምናምን ምናምን ያው ታውቃላችሁ። እና ደውሎልኝ አንተ እንዲዲዲዲ ብሎኝ ተናግሮኝ ሱማሌነት መጥቶ እንዴት እንዲባላል ብዬ ስጣላው ደብዳቤ ጻፈብኝ። አመፀኛው የማይሰማው ተብዬ። እግዚአብሔር ፊት ነው የምላችሁ፣ በዚህ ሚዲያ ፊት እግዚአብሔር ፊት ነው የምላችሁ። I was so the most humility ውስጥ ገብቼ ነው መሰበሬን ላወራ የፈለግኩት መድቀቄን። He provoke me and then he was recording at the same time. Can you imagine? He knows መጀመሪያውኑ መቶኝ ከጫወታ ለማውጣት እኔ እንደ ስልክ ደውሎ ያናገረኛል። እዛ ደብዳቤው ላይ ሲጻፍ አናግረ ነው ምክር አልሰማ ብሎ አልቀበል ብሎ ይጻፍብሃል ማለት ነው። ይሄ እኮ በልጆቻቸው ላይ እኮ ይደርሳል። ልጆቻቸው ላይ ይደርሳል።
አመፀኛ ለማስባል ለምንድን ነው እኮ ቢሰማ ገንዘብ ታደርገዋለህ እኮ ነው። So the ultimate goal እኔ ደውዬ ሳናግር ገንዘብ ላደርግ እንጂ አመፅህን እኮ እሱማ ቀላል ነው። በጣም ቀላል እኮ ነው አይደል? አብያታዎች በጣም ቀላል እኮ ነው። በጣም ቀላል ነው። ጌታ አንድን ሰው ከጨዋታ ውጭ አድርጎ ለመምጣት በጣም simple ነው ለማናገር። ቢሰማ ገንዘብ ታደርጋ እንዴት ደውዬ አናግሬው ብለህ ያናገርከው ሰውየውን ለመምታት አመፀኛ ለማስባል የተጠቀምካቸው ቃላቶች እነዛ ነገሮች ሰውየውን አውሬ ሊያስደርግ እንደሚችል ጠብቀ ቀርተኸው ከዛ በኋላ አልመለስ ብሎ ገንዘብ አድርገው ማለት እኮ ውረድ ማለት። ለምሳሌ ብሩክዬ እኔ ብበድለው ገንዘብ ላረገው ስል እኮ እንደውም መነጽር አደራረገ ራሱ ይደብር ነበር ብዬ ልጀምር። ምንድነው result ኡ የምጠብቀው? ከዛ ሰው ሲመጣ ምን ብለህ ነው የምትናገረው? ይኸው ተናግረው አልመለስ ብሎ ይኸውላችሁ፣ ስሙ፣ ሰው ገንዘብ ለማድረግ የምትሄድበት ንግግር በጣም ወሳኝነት። ሰውየውን አመፀኛ ለማስባል ከሄደ የአመፅ ንግግር ተናግረህ ማሳመፅ ትችላል። ኢየሱስ ምን አለ? አንተና እሱ ብቻችሁን ሆነ ምን በለው ውቀሰው። ቢሰማ ምን ታደርገዋለህ? ገንዘብ ታደርገዋለህ። Are you with me? ቢሰማ ምን ታደርገዋለህ? ገንዘብ። ሰው እኔ ሚሄድ በድሎኛል እኮ፣ ጎርቶኛል፣ ሰብሮኛል። የሚሄደው ገንዘብ ላደርገው። በነገራችን ላይ የበደለ ሰው ከተበደለው ይልቅ ዳግመኛ ከተወለደ ልቡ ይመታል። ዳግመኛ ከተወለደ ነው። ይሄ narcissist እያልኳችሁ አይደለም። በሰው ለቅሶ የሚደሰት እያልኳችሁ አይደለም። ሁልጊዜ በዳይ፣ ስሙኝ በደንብ አድርጋችሁ፣ የእውነት መንፈስ ቅዱስ ካለበት ዳግም ከተወለደ ደስታ አይሰማውም። ለዚህ ነው test አድርገው ማለት እኮ ነው። ቢሰማህ ካለ፣ ውቀሰው ካለ ዳግመኛ ከተወለደ ይወቀሳል። ሁለተኛ እምቢ ካለ ግን አሁንም check አድርገው ዳግመኛ መወለዱን እያለ ነው ያለ። ሁለት ሰው ይዘህ ትሄድና check ታደርገዋለህ። አልሰማ ካለ ይህ ሰውዬ ዳግም ለመወለዱ ጥርጥር ውስጥ ነው የምንከተው። ለቤተ ክርስቲያን ነገር አልሰማ ካለ ዳግም አልተወለደም ማለት እንደ ምን ትቆጥረዋለህ ብለህ እንደ አሕዛብ የሚለው የዛን he's not born again ማለት እኮ ነው። እንደ አሕዛብ ትቆጥራለህ ማለት ጨክንበት እያለ አይደለም። Are you with me? ጨክንበት እያለ አይደለም። እያለ ያለ አንተና እሱ ሆናችሁ ውቀሰው ሲል ማንም መንፈስ ቅዱስ ያለበት ሰው አጥፍቶ አላጠፋውም አይልም፣ የእግዚአብሔር መቅደስ ስለሆነ። እምቢ ካለ ግን ምክንያቱም አንዳንድ ኃጢአቶች እልኸኛ ያደርጉሃል። ሁለተኛ ውሰድና አናግረው። አልሰማ ካለ ያለ ቤተ ክርስቲያን መኖር አይችልም። ለቤተ ክርስቲያን ሄደው ነገር ምክንያቱም አንድን ክርስቲያን ክርስቲያን የሚያሰኘው በአካል ውስጥ ያለው ህብረት ብቻ ነው። ቤተ ክርስቲያንን አልቀበል ካለ he's not born again ማለት ነው። እንደ ምን ቁጠረው? እንደ ቀራጭ። አየቻ የለውማ። ወንድም አይቀበልም፣ ሁለት ወንድም ሆኖ አይቀበልም። ቤተ ክርስቲያንን ካልተቀበለ እንዴት ነው እሱም born again የምትለው? አሁን እኛ የሚመስለን እኮ ይህንን አናግረ እየመሰከርክበት አይደል? ይኸው ተነግሮታል አልለወጥ አለ፣ ይኸው ተነግሮታል አልለወጥ እየቆጠርን አይደለም እያለ በመቁጠር ከሆነ እኮ ኢየሱስ ስንት ጊዜ ነው ይቅር በሉት ያለው? 400 ጊዜ በቀን ማለት እኮ። ቁጥር ከሆነ ኢየሱስ የቁጥር ጉዳይ አይደለም። ወንድሜ ቢበድለኝ ስንት ጊዜ ይቅር ልበል ያለው ቁጥር እየሰጠን አይደለም። አንዴ okay ይቅር አልከው፣ ሁለት ብለህ ጻፍ፣ ሶስት ብለህ ጻፍ እያለ አይደለም። ስሙኝ፣ ለአንድ ሰው ይቅርታ ለማድረግ limitation አይኑርህ እያለ ነው ኢየሱስ። There is no number እያለ ነው። Metaphor ነው እየተጠቀመ ያለው ጌታ እንጂ ሰው በበደለ ቁጥር ወየው ዛሬ በድለኸኝ ነበረ፣ ነገ በድለኸኝ ነበረ ምናምን እንድትቆጥር አይደለም። In forgiveness there is no limitation እያለ፣ ነገር ግን ይቅር ባልኩት ቁጥር ሰውየው የሚድነው እንደበደለ ሲገባው ብቻ። This is the key። ሰውየው እኔ ይቅር በማለት ድናለሁ። ሰውየው እንዴት ይድናል?
እሱ እንዳጠፋ በማመን ነው የሚድነው። You see both way ሰው አላምን ካለ ግን ሰውየው አልበደልኩም ብሎ አንድ ሰው ትወቅሰዋለህ፣ ሁለት ሰው ትወቅሰዋለህ። ከዛ ለቤተ ክርስቲያን እኔ የሚሄደው ሰውየው ላድነው እንጂ እኔማ ስጠይቀው ድኛለሁ። Hello, hello, are you with me? ከኔ ጋር ናችሁ? ገብቷችኋል? ሄጄ እኔ በደልከኝ ስለው እንዳጠፋው ተራምጄ ስሄድ I'm saved ማለት ነው። እየዳንኩ ነው። በድለኸኛል፣ ጎድተኸኛል ብዬ ስል ሄጄ ምን እያደረኩ እኔ convince ሆኜ next level ግን እሱን ላድነው ነው እየሄድኩት አሁን። ምክንያቱም ቢሰማ ገንዘቡ ትሆናለህ አይደለም የሚለው፣ ገንዘብ ታደርገዋለህ ነው የሚለው። So ሄጄ ይቅርታ ምለው ዋጋ የምከፍለው ሰውየውን ገንዘብ ለማድረግ ነው። እኔስ ወዲያውኑ ይቅር ስለው ገንዘብ ሆኛለሁ ማለት። እሱን ግን ትክክለኛ የሆነ የእግዚአብሔር ገንዘብ ላደርገው ከፈለግኩኝ ከኔ ጋር እንዲኖር የሚሄድበት አካሄድ ምንድን ነው? Provoke ላደርገው ሳይሆን የሚሄደው ታስፈልግ ከጎዳኸኝ ጉዳት ይልቅ አንተ የኔ currency ነህ ብዬ ማሳመን መቻል አለብኝ። ገንዘብ ታደርገዋል። ብሩክ ገብቷል። ሰውየው ድንጋይ ራስ ከምንልበት አውጥተ ነው ገንዘቤ ነህ። ሃሌሉያ። ምክንያቱም አንድ ሰው ሲበድልን ምንድን ነው የምንለው? ይሄ የማይረባ ዋጋውን የማያውቅ ነው የምንለው። ግን ገንዘብ አድርጎ ሲል already mindset ኤን ቀይሬ ነው የምሄደው ማለት ምንድን ነው? He is my brother። ሃሌሉያ። የኢየሱስ ደም ፈሶለታል፣ ዋጋ ተከፍሎለታል በሚል mindset ነው የሚሄደው። So ከሰምቶኝ ከተቀበለኝ ምን አደርገዋለሁ? Currency ነው፣ ሰማይን የምገባይበት ይሆናል። ሃሌሉያ ሃሌሉያ። የሰማይ መስኮት የሚያስከፍትልኝ ይሆናል። የሰማይን በር የሚያስከፍትልኝ ይሆናል ማለት ነው። Because of እኔ ከከፈልኩት ዋጋ የተነሳ ሄጄ የሰማይ ስርዓት አሁን በራላችሁ በደንብ so እንትን ውስጥ እንዳትገቡ። ገና ስታዩት ሰው መጣ፣ ሰው ምንድን ነው የምትሉት? ሰው ቢሄድ ሰው ይመጣል አይባልም። ገንዘብ አሁን እስኪ $100 ወርውሩና በሉኝ እስኪ ንገሩኝ። ገንዘብ ቢሄድ ገንዘብ ይመጣል ብለህ በተነው እስኪ። ብሩክ እየሳቀ ታደርጋለህ። ብሩክ አታደርግም። ጌታ ይባርክ። አታደርግም። ያ ማለት ይሄ physical ዓለም ላይ ያለው የገንዘብ currency ስሙኝ በደንብ አድርጋችሁ እንደማትጥሉትና ብር ቢሄድ ቢሄድ ይመጣል ብለህ ሽንት ቤት እንደማትበትነው ሁሉ ወንድምህን አትበትንም። ወንድምህ መንፈሳዊ ዓለም ላይ የማይታየው ዓለም ላይ ያንተ currency ነው የምትገበያይበት። እግዚአብሔር ወንድምህን በመቀበሉ አንተን ይባርካል። እሱን ይቅርታ በማለት አንተን ይቀባሃል። ሃሌሉያ ሃሌሉያ። Currency ነው። Blessing ያስለቅቅልሃል። በምድር ላይ ያለ ገንዘብ ውድ የሆነ ነገሮችን ገዝተህ እንደምትጠቀምበት ሁሉ በምድር ያሉ ወንድሞቻችንና እህቶቻችን በሰማይ ያለ የከበሩ ሀብቶችን የምንገባይባቸው currency ዎቻችን ናቸው። አሁን ግን አይታችኋል፣ እንደዛ አይደለም አይደል የሚታየው። Church ላይ ምንድን ነው የሚባለው? አቦቶ ሰው ቢሄድ ሰው ይመጣል፣ ገንዘብ ቢሄድ ገንዘብ ይመጣል ብለህ አትበትንም። አልገባህ ነገር ሚስጥር እሱ ነው። አይደረግም። Every person born again የእኔ ብልቶቼ ናቸው፣ አካሎቼ ናቸው። I will try። እምቢ ካለኝ block ካደረገኝ ግን I love you ብዬ ዘጋለሁ ማለት ነው። እኔ ነኝ የሚሄደው ገንዘብ እሱ እምቢ ካለ ገንዘብ አይደለም ማለት ነው። በነገራችን ላይ ሄዳችሁ ይቅርታ በማለት ብቻ ገንዘብ አታደርጉት። መጀመሪያ እናንተ ይቅር በማለት ነው ገንዘብ የምታደርጉት። ምክንያቱም መንፈሳዊ ዓለም ላይ ያለ ነገር በስብሰባ አይዘጋም፣ በልብ እንጂ መጀመሪያ የሚጀምረው። ይቅርታ ማድረግ የምትጀምረው ከልብህ እንጂ እግርህን በማስኬድና ሰውየው ጋር ቁጭ በማለት አይደለም። አንዳንዱ በልብ ተጣልቶ በጠረጴዛ ዙሪያ ቁጭ ይላል እንደ ፖለቲከኛ። ልብ እዛ አካባቢ እኮ energy ው ራሱ ይበጠብጣል አይደል? ሁለት የተጣሉ ሰዎች እስቲ ቁጭ አድርጓቸው እንትኑ ራሱ እኮ አይደል? ገና ቁጭ ስትል አይሰማችሁም? እንደዛ የሆነ በጣም demonic የሆነ እኮ energy አለ አይደል? የተጣላችሁ ሰው ቁጭ ብላችሁ በጣም ማለት ነው። So መንፈሳዊ ዓለም ላይ እርቅ የሚጀምረው ከልብ እንጂ ከእግር አይደለም ማለት ነው። እኔ ይቅር የምለው ሰውየውን ከቤቴ ነው፣ ከመጣው በኋላ አይደለም። ስመጣ ግን ልፈታው ነው የመጣሁት።
እስር ቤት ያለ ሰው መጀመሪያ እኮ የሚወጣለት የማዘዣ ወረቀት ነው እንጂ እኮ ቁልፉ አይደለም የሚሰጥ። Praise God, praise God። ምን የሚል? ነፃ ነው፣ በዚህ ምክንያት ፈተኗል የሚል ወረቀት ነው የሚሰጥ። እንዲሁ እኮ ነው መንፈሳዊ ዓለም ላይ ወረቀቱ የሚጻፈው ልብ ነው። ለቅቄዋለሁ፣ ፈትቼዋለሁ ትላለህ። ከዛ በኋላ ቁልፉ ይሰጣል። በልብ ያልፈታኸውን በልብ ያልለቀቀውን ሰው በእግር ሄደ ቁልፍ ቢሰጥ እንኳን መልሰህ ታስረዋል። በፍጹም ሊፈታ አይችልም። ተግባባን። ሰው ብዙ ጊዜ ክርስቲያኖች fake አትሁኑ፣ be honest። ከደበረ ልብ እስኪፈታ ድረስ አትሂድ ቤቱ፣ እስኪለቀቅ ድረስ አታገኘው። Try, pray። በጣም በዛ በ wrong በሆነ energy የተጣላውን ሰው ሄደ ልታቅፈው ትፈልጋለህ። ልታቅፈው ስትል በጣም ጨለማ ነው የምታስተላልፍበት ሰውየውን። ልብ አድርጉ። ልቡ የተፈታ ሰው ደስታ ነው የሚፈልቀው ከአፉና ከአይኑ። ኧረ መድኃኒዓለም ብዙ ለፈለፍኩኝ። በመድኃኒዓለም ልቡ ያልታረቀ ሰው በእግሩ ቢሄድ የመጨረሻ በጥብጦ ነው የሚመጣው። እኔ ሰው አጋጥሞኝ ያውቃል። እንዲህ እያለ መቶ ማለት ይቅር ልልህ ነው የመጣሁት እና ታዲያ እንደ ዛፍ ምን ያንቀጠቅጣል? ቆም አትለኝ። Already እኮ እየተጣላኝ ነው የመጣው። When he just close to me, already wrong energy ይዞ መቶ ልታረቀ ነው ይለኛል። እንዲህ እኔ ስጋህን ምን ያደርግልኛል? ያንተ ቁርበት የተጣላ ነው እኮ በልብ። ጥል የሚጀምረው ከልብ ነው። You see, ያልተፈወሰ ልብ ይዘህ በእግርህ አትሂድ። ጌታን ነው የምላቸው። እኔ በድፍረት ልንገራቸው፣ honesty is healthy። በጣም ለራሳችሁ honest ሁኑ። በቃ አልቻልኩም፣ አቃተኝ፣ ጌታ እርዳኝ። ምክንያቱም ይቅርታ የሚጀምረው ከራሱ ከእግዚአብሔር ስለሆነ ጌታ ሆይ መታረቅ አይኑን ላየው አልፈልግም። ጌታ ሆይ በቃ እርዳኝ። እሱን አይን ባለማየት ደግሞ የአንተን አይን ሳላይ መኖር አልችልም። ጌታ ሆይ የእውነት ይቻላል። በጣም ጌታ እኔ ወድሃለሁ፣ መጸለይ ከአንተ ጋር enjoy ማድረግ ስለምፈልግ እንዳልሆን ደግሞ ወንድሜና እህቴን በጣም ስለምጠላቸው አባቶ ፈውሰኝ ብለህ መጸለይ honesty is healthy። ትዝ ይላችኋል ጌታ ኢየሱስ ብትችል ልጅህን አድን ያለው በጣም ደስ ይላል። በጣም እኮ በጣም ጤነኛነት። ከዛ ጌታ ምን አለ? ብትችል ከዓይኔ ጥፋ አላለውም። ጌታን አላለውም። ምንድን ነው ያለው? ለሚያምን ሁሉ ይቻላል። ጌታ አይንቀጠቀጥም። በቃ እናንተ ስላላመናችሁ ይቅርታ ማድረግ ስላቃታችሁ ነው። He knows your pain፣ ያቅበታል ጌታ። በጣም ጌታ wise ነው። ጌታ በጣም ያውቃል። ጌታን ነው የምላችሁ። He's human እኮ ጌታ አምላክ ሰው እኮ ነው። ጌታ እኮ አምላክ ሰው ነው። እየሰማችሁ ነው። አምላክ ሰው ነው። ሰውነትን ያውቃል። Pain rejection ን ያውቃል። በጣም he knows God። ኧረ ጌታ አፌን ያዘኝ፣ ደከመኝ፣ ጨርሻለሁ።
ደስ የሚለው እኮ እሱ ነው አልዬ፣ የምትለው ማግኘትህ። የደረቅንበት ዘመናቶች እኮ church ሩቅ ሆነን ነው እኮ ገና ማን ነው የሚሰብከው ብለህ በር ላይ የምንጠብቀው ለመሮጥ። ያ ደርቆ ነው እኮ እንጂ እንደዚህ ዝም ብሎ ሲለቀቅ ቀላል አይደለም። አሁን ቅድም እየሰማው ወይ ጌታ ሆይ በዚህ ለብቻ የ church በሌለበት አገር ውስጥ ቁጭ ብዬ ይሄን ነገር ባላረግ ኖሮ እንደ ልቤ ምን ሆን ነበር አልኩ። በፍጹም በጌታ ጋር ልቀጥል አልችልም አልዬ። መንፈስ ቅዱስ ካልረዳኝ በስተቀር authority ስር መሆንና የእግዚአብሔር ቃል እንደምትፈልገው በጥረህም ግረህም በመጽሐፍ ቅዱስ የሆነ ነገር ልታገኛለህ survive ለማድረግ። ግን በእያንዳንዱ መንገድ ላይ ስለ አንዱ ተጠይቀ ዘጠኝ መመለስ ማለት በጣም ከባድ ነው። እህታችንም ስትጠይቀህ አንድ ተጠይቀህ 13 ነው የመለስከው። እኔ አንድ ጠይቄ ዘጠኝ ስትመልሰው ገባ። በአንድ በሁለት ጥያቄ 20 መልስ ይዘህ ትሄዳለህ። ገባ። በትዳር ውስጥ ገብተህ፣ በትዕግስት ውስጥ ገብተህ፣ በወንድም ጋር ገብተህ፣ ስለ ጸጋ ስጦታ ገብተህ፣ ስለ መገዛት authority፣ ስለ ቤተክርስቲያን፣ ስለ ምንድን ይሄ ሁሉ አንድ እና የቱ ጋር ባላ አድርጎ አልኩኝ። ገባ። ጌታ ሆይ መንፈስ ቅዱስ ይሄን እርግጠኛ መንፈስ ቅድም እያልኩ ነበር እየነዳውና እግዚአብሔር እዚህ ጋር ስንሰማ መፍራት ጀመርኩኝ። ተጠያቂ ሊያደርገኝ እግዚአብሔር ፈልጓል ማለት ነው። ገባ። ያን ያህል ነው። እግዚአብሔር ሊረዳ ነው፣ ሊያስተምረንና ወደ እውነቱ ሊመራን ነው። ግን በተለቀቀ መጠን መፍራት ጀመርኩኝ። ገባ። እንደ ቀልድ መስማት እንትን አልኩኝ፣ ፈራው። ምክንያቱም አንድ ነገር ሲያስተምረኝ የሆነ ነገር እንዳለ መኖር እንዳለብኝ እንትን እያለኝ ነው ወይ አምኖኝ ነው የለቀቀልኝ ወይንም በጣም ሰምቼ ሰምቼ ስለማልሰማ ስለማላረገው አንድ ነገር ሊሆን ነው ማለት ከሁለት አንዱ ነው የሚሆነው። እና አሁን የተነገረውን ሁሉ ጌታ ሆይ እኔ በራሴ ልችለው አልችልም፣ ግን በመንፈስ ቅዱስ ህይወት ይሁንልኝ፣ ህይወት እንዲሆንልኝ እያልኩ ነበር የምጸልየው። ምክንያቱም የትኛውን ጥለህ የትኛውን ጽፈ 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 የትኛው ጋር እንትን ልታቁም ትችላለህ። Idea ውን ወስደህ በኋላ ራስህ ካላባዛው በስተቀር፣ ያልከውን ነገር እንደገና ቪዲዮውን ሰምተህ እንደገና ካላልነው በስተቀር it's amazing። የራሱ ቪዲዮ ላይ ሲያስቀምጡ እንደዚህ ቆራርጦ ቢያስቀምጡልን በጣም እንጠቀማለን። አልዬ ከልጁ ጋር ብትነጋገሩ ይሄን ሀሳብ አንድ ለብቻ፣ ይሄን ሀሳብ አንድ ለብቻ ረሰተ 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 ቢሆን በጣም እንጠቀምበታለን። ብዙ ሰዎች ይጠቀሙበታል። አልዬ እግዚአብሔር ይባርክህ፣ ተባረክልኝ።
ለምልምልኝ፣ እወድሃለሁ። ሰራዊት የምትይው አለ ጥያቄ አለ?